ሰላም ቤተሰቦቻችን፣ የዕለተ ሰኞ ንቁ ዜናዎችን ወደ እናንተ ይዘን ቀርበናል። ከዜናዎች ጋር እኔ ተስፋዬ ነኝ። አብራችሁን ቆዩ። የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ቤተክርስቲያን በተለያዩ ቋንቋዎች የሚያገለግሉ 151 ደቀ መዛሙርትን አስመረቀ። መምህር ኢሳያስ።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በምረቃው ተገኝተው በመመረቅ አባታዊ መልእክት አስተላልፈዋል። የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ላለፉት 27 ዓመታት በገጠራማዋና ጠረፋማዋ አብያተ ክርስቲያናት ለሚገኙ አማኞች በቋንቋቸው ማስተማር የሚችሉ በርካታ ደቀ መዛሙርትን ያፈራ በተግባር የተገለጠ የአንድነት ማህበር ነው። ዘንድሮም 39ኛ ዙር የ4 ወር በክረምት ስልጠና ከ25 አህጉረ ስብከት የተወጣጡና ወደ አካባቢያቸው ሲመለሱ በ20 ልዩ ልዩ የሀገራችን ቋንቋዎች ማስተማር የሚችሉ 64 ደቀ መዛሙርትን፣ በስድስተኛ ዙር የአብነት ትምህርት ለ11 ወራት ከ11 አህጉረ ስብከት የተወጣጡና ወደ አካባቢያቸው ሲመለሱ ከክህነት አገልግሎት ባሻገር በ18 ልዩ ልዩ ቋንቋዎች ማስተማር የሚችሉ 26 ደቀ መዛሙርትን፣ ከአዲስ አበባና አካባቢዋ የተውጣጡና ለ45 ቀናት በክረምት አዳሪ ትምህርት ሲከታተሉ የቆዩ 60 ህጻናት በድምሩ 151 ተመራቂዎችን ትላንት ነሐሴ 25 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ተገኝተው መርቀዋቸዋል። በምርቃቱ ላይ ብፁዕ ጠቅላይ ዋና ስራ አስኪያጁ ባስተላለፉት መልእክት ጥንታዊቷና ሐዋርያዊቷ ቤተክርስቲያን ዛሬም በስራ ላይ ናት። ማህበሩ የቀደሙ ሐዋርያትን ፈለግ ተከትሎ ከተለያዩ አህጉረ ስብከት ሰልጣኞችን በማምጣት አሰልጥኖ በማስመረቁ ትልቅ ስራ ሰርቷል ሲሉም የማህበሩን አባላት አመስግነዋል። ብፁዕነታቸው አክለውም በቋንቋ ረገድ ማህበሩ በተለያየ ጊዜ እየሰራ ያለውን ስራ አድንቀው ተጠናክሮ እንዲቀጥል አባታዊ መመሪያም ሰጥተዋል። ተመራቂ ተማሪዎች ወደ ወገናችሁ ስትሄዱ ችግሮች ቢገጥማችሁ እንኳን ከአባቶች ጋር እየተመካከራችሁ ቤተ ክርስቲያን የሰጠቻችሁን ኃላፊነት እንድትወጡ ሲሉም አሳስበዋል። ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስም በበኩላቸው ቤተ ክርስቲያን እያስተማረች በማብቃት ሰፊ ስራ እየሰራች መሆኑን ገልጸው የጽርሐ ጽዮን ማህበርም እየሰራ ያለውን ስራ አድንቀዋል። ብፁዕነታቸው አክለውም ተቋሙ ረጅም ዕድሜ ያስቆጠረ መሆኑንም ጠቅሰው ተማሪዎቹንም የተሰጣቸውን ኃላፊነት በትጋት እንዲወጡ አሳስበዋል። ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የካቲት 1980 ዓ.ም የተመሰረተ ነው። ማህበሩ እስካሁን ከ2400 በላይ ተማሪዎችን ያሰለጠነ ሲሆን የዘንድሮ ለ39 ዙር መሆኑንም በምረቃው ሰዓት ከቀረበው ሪፖርት ለመረዳት ተችሏል። ማህበሩ ከዚህም በተጨማሪ ዘርፈ ብዙ መንፈሳዊና የልማት ስራዎችንም ማከናወኑም በምረቃ ፕሮግራሙ ተገልጿል።
በምስራቅ አርሲ ሀገረ ስብከት የኦርቶዶክሳውያን ግድያ መቀጠሉን ምዕመናን ተናገሩ። እንደሚከተለው ይቀርባል።
በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በመንሰራጆ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት ቀሲስ ንጉሴ ወልደ መድኅን ማንነታቸው ባልታወቀ ታጣቂ ኃይሎች ነሐሴ 24 ቀን 2017 ዓ.ም ቅዳሜ ለእሁድ አጥቢያ ሌሊት አሰቃቂ ሁኔታ መገደላቸው ምዕመናን ለማህበረ ቅዱሳን ቴሌቪዥንም ገልጸዋል። የ75 ዓመት አረጋውያን ካህናት ደከመን ሰለቸን ሳይሉ ከልጅነት እስከተገደሉበት ቀን ድረስ ቅድስት ቤተ ክርስቲያንን ከድቁና እስከ ቅስናም አገልግለዋልም ብለዋል። በአገልግሎት ዘመናቸው ዳሪው ቅዱስ ሚካኤል ቤተ ክርስቲያንን ህዝበ ክርስቲያኑን በማስተማር አሰርተው ለአገልግሎት ማብቃታቸውንም ጠቅሰዋል። የቀሲስ ንጉሴ ወልደ መድኅን ስርዓተ ቀብር ነሐሴ 25 ቀን 2017 ዓ.ም በመንሰራጆ ኦዳ ቅዱስ ጊዮርጊስ ቤተክርስቲያንም ተፈጽሟል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ እየተባባሰ የመጣው የኦርቶዶክሳውያን መከራና ሞት የሚመለከተው አካል መፍትሄ እንዲሰጣቸው በተደጋጋሚ ጊዜ የአካባቢው ምዕመናን ጥሪ ቢያቀርቡም እስካሁን ድረስ የኦርቶዶክሳውያን ግድያና መከራ እንዳላበቃ ከምዕመናኑ አንደበትም ተሰምቷል።
በዋሽንግተን ዲሲና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ህብረት ለተባለው ተቋም ሀገረ ስብከቱ የሰጠውን እውቅና መሰረዙን አስታወቀ። መምህር ኢሳያስ።
በዋሽንግተን ዲሲና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ህብረት ካህናትና ምዕመናን ህብረት ለተባለው ተቋም ሀገረ ስብከቱ የሰጠውን እውቅና መሰረዙን አስታውቋል። ሀገረ ስብከቱ እንደገለጸው በሀገራችን በቤተ ክርስቲያን ላይ የደረሰውን የቀኖና ጥሰት ተከትሎ በ2015 ዓ.ም በጥር ወር የካህናትና ምዕመናን ህብረት ተብሎ የተቋቋመው ህብረት በሀገር ቤት ለሚገኙ ገዳማትና አድባራት ድጋፍ ለመስጠት ድምፅ ለመሆን በሚል ዓላማ መቋቋሙን በመግለጽ የዋሽንግተን ዲሲና አካባቢው ሀገረ ስብከት ለህብረቱ እውቅና እንዲሰጥና በሀገረ ስብከታችን ለሚገኙ ገዳማትና አድባራት ለህብረቱ ትብብር እንዲያደርጉ ጉዳዩን በቅንነት በመመልከት የእውቅና ደብዳቤ መጻፉን አስታውሷል። ሆኖም ግን ይህ የካህናትና ምዕመናን ህብረት ከተቋቋመበት ብዙ ሳይቆይ ህብረቱ ከተመሰረተበት ዓላማ እንደወጣና በጥቂት የግል ፍላጎታቸውን በተቋሙ ስም ለማራመድ በሚፈልጉ ግለሰቦች እንደተጠለፈ ራሱ የተቋሙ ጽሕፈት ቤት መጋቢት 26 ቀን 2015 ዓ.ም ባወጣው ባለ 6 ገጽ official ደብዳቤ የህብረቱን መከፋፈል በመግለጽ ለህዝቡ ይፋ ያደረገውን ደብዳቤ ለሀገረ ስብከቱ በግልባጭ በወቅቱ አሳውቋል። በዚህም ምክንያት ህብረቱን የመሰረቱና በአመራር ላይ የነበሩ ጥቂት የማይባሉ ካህናትና ምዕመናን ከህብረቱ በመለየታቸው ህብረቱ በራሱ ጊዜ ፈርሷል የሚል ግምት የነበረ ሲሆን፣ ሆኖም በቅርቡ በህብረቱ ስም እየተጻፉ ያሉ ደብዳቤዎች በራሳቸው እርስ በርሳቸው የሚጋጩ፣ ህብረቱ የተነሳበትን ዓላማ የሳተ በመሆኑም በርካታ ካህናትና ምዕመናንን ከማሳዘን አልፎ አንዳንድ የሚዲያ አካላትም የተሳሳተ መረጃ እንዲዘግቡ አድርጓቸዋል ብሏል ሀገረ ስብከቱ በመግለጫው። ስለዚህ ለዚህ የካህናትና ምዕመናን ህብረት ሀገረ ስብከቱ ሰጥቶ የነበረውን የእውቅና ደብዳቤና ድጋፍ ይህ ደብዳቤ ከተጻፈበት ቀን ጀምሮ የተሰረዘ መሆኑን የገለጸ ሲሆን፣ ሀገረ ስብከቱ እንዲህ ህዝቡንና ቤተ ክርስቲያንን ከሚያውኩ አካላት ጋር ህብረት የሌለው መሆኑን እየገለጸም በሀገረ ስብከቱ የሚገኙ ገዳማትና አድባራት ይህን አውቀው እንዲህ ካለ ከሰላም ይልቅ በወንድማማች መካከል ጠብን ከሚዘራ ህብረት ራሳቸው እንዲጠብቁ አሳስቧል።
የብፁዕ አቡነ ፊልጶስ 10ኛ ዓመት የእረፍት መታሰቢያ በጸሎት ታስቦና ተከብሮ ዋለ። ተጨማሪ ያለ
የብፁዕ አቡነ ፊልጶስ ሊቀ ጳጳስ 10ኛ ዓመት የእረፍት መታሰቢያ በጸሎትና በመንፈሳዊ አገልግሎት ትናንትና ነሐሴ 25 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ታስቦ ሲውል ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በክልል ትግራይ ደቡባዊ ዞን የማይጨውና የራያ ሀገረ ስብከት ሊቀ ጳጳስ፣ የማህበራት ማደራጃና የቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያዎች የበላይ ኃላፊ፣ ብፁዓን አበው ሊቀ ጳጳሳት፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ የመንፈስ ቅዱሶችና ምዕመናንም ተገኝተውበታል። በመታሰቢያ ጸሎት ላይ ተገኝተው መልእክት ያስተላለፉት ዋና ጸሐፊው የቀደሙ አባቶችን ማክበርና ማሰብ እንደሚያስፈልግ ገልጸው በጣምም አመስግነዋል።
ከ85 ሚሊዮን ብር በላይ በማውጣት ለገዳማት፣ ለአብነት ተማሪዎችና ለደቀ መዛሙርት ድጋፍ እንዲሁም ለገቢ ማስገኛ ፕሮጀክት በበጀት ዓመቱ ማውጣቱ ማህበረ ቅዱሳን አስታወቀ። መምህር ኢሳያስ።
ከ85 ሚሊዮን ብር በላይ በማውጣት ለገዳማት፣ ለአብነት ትምህርት ቤቶችና ደቀ መዛሙርት ድጋፍ እንዲሁም ለገቢ ማስገኛ ፕሮጀክቶች በበጀት ዓመቱ ማውጣቱን ማህበረ ቅዱሳን አስታውቋል። ይህ የተገለጸው እየተካሄደ ባለው በማህበሩ የስራ አመራር ጠቅላላ ጉባኤ ነው። ነሐሴ 24 ቀን 2017 ዓ.ም በተጀመረው የስራ አመራር ጠቅላላ ጉባኤ የማህበሩ ዋና ስራ አስፈጻሚ መምህር ዋሲሁን በላይ የበጀት ዓመቱን እቅድ አፈጻጸም አቅርበዋል። ከእነዚህም አንዱ የቤተ ክርስቲያን ሁለንተናዊ እድገት መንፈሳዊ ትምህርት ቤቶች አገልግሎት ይገኝበታል። በሪፖርታቸውም ከተለያዩ አህጉረ ስብከት ለተመረጡ 169 የአብነት ትምህርት ቤቶች፣ ለ229 መምህራንና 2020 የአብነት ደቀ መዛሙርትና ለ27 የአባ ጊዮርጊስ ነጻ የትምህርት ዕድል ተጠቃሚዎች 12 ሚሊዮን 444872 ብር ድጋፍ መደረጉን ተናግረዋል። በሁሉም አካባቢ በጦርነትና በድርቅ ለተጎዱ 22 ገዳማትና 65 አብነት ትምህርት ቤቶችም 8 ሚሊዮን 870,407 ብር ከ125 ሳንቲም ወጪ የተደረገበት የምስራቅ ወለጋ ሀገረ ስብከት አዳሪ ትምህርት ቤት ግንባታ ፕሮጀክት ትግበራ በማጠናቀቅ በሀገረ ስብከቱ ሊቀ ጳጳስ መመረቁም በሪፖርቱ ተጠቅሷል። የደብረ ሐዊ ቅዱስ ያሬድ አንድነት ገዳም የገቢ ማስገኛ ግንባታ ፕሮጀክት ማህበሩ ማከናወን ከሚጠበቅበት ድርሻ ከ75% በላይ የተከናወነ ሲሆን እስከ አሁን 25 ሚሊዮን 218,432 ብር ከ6 ሳንቲም ወጪ መደረጉን መምህር ዋሲሁን አስታውቀዋል። 23 ሚሊዮን 705,832 ብር ከ46 ሳንቲም ወጪ የተደረገበት የማህበረ ቅዱሳን በደሌ የገቢ ማስገኛ ህንፃ ፕሮጀክት ግንባታ 15% ላይ መድረሱም ተጠቅሷል። የአሶሳ ሀገረ ስብከት አምባራት ሐመረኖ ቅድስት ኪዳነ ምሕረት ገዳም አብነት ትምህርት ቤት ግንባታ ፕሮጀክት እየተተገበረ 55% ላይ የደረሰ ሲሆን 6 ሚሊዮን 726,558 ብር ወጪ ተደርጓል። በከፋ ሀገረ ስብከት የቦንጋ አብነት ትምህርት ቤት ግንባታ ፕሮጀክት በተመሳሳይ እየተተገበረ 35% የደረሰ ሲሆን 5,374,054 ብር ወጪ ሆኗል። ከተመረጡ ገዳማትና የአብነት ትምህርት ቤቶች መሪ የቤተ ክርስቲያን አገልጋዮችን ለማፍራትም ማህበረ ቅዱሳን ለ525 መነኮሳት መምህራንና ደቀ መዛሙርት የአቅም ማሳደጊያ ስልጠና መስጠቱን ዋና አስፈጻሚው አብራርተዋል።
ነሐሴ 26 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።